በያዝነው ዓመት 2016 ዓ.ም በዚህ ዓመት አልበም ካላወጣችሁ መቼም አታወጡም የተባለ ይመስል በቁጥር በርከት ያሉ የሙዚቃ አልበሞች ወጥተዋል። ከወጡት አልበሞች መካከል አብዛኞቹ የድምፃውያኑ የመጀመሪያ ስራዎቻቸው ናቸው። ሆኖም ግን እጅግ ከፍተኛ ተደማጭነትን ማግኘት የቻሉት ጥቂት የምንላቸው አይደሉም። ከ20 የሚበልጡ አልበሞችን የሰማንበት ይህ ዓመት አንጋፋ የሚባሉ ድምፃውያንም አልበማቸውን ጀባ ብለውናል። ልዑል ሲሳይ ልዑል አልበም፣ ማስተዋል እያዩ እንዚራ፣ የማርያም ቸርነት የማ የደጋ ሰው፣ ቴዲዮ ይለያል፣ አስቻለው ፈጠነ አስቻለ፣ ካሳሁን እሸቱ ይሁን፣ ጀንበሩ ደመቀ እሳቱሰ፣ ዳግማዊ ፀሐዬ ወርቅ፣ ለምለም ኃይለ ሚካኤል ማያዬ፣ የኋና ሳህለ ቀለማት፣ ወንዲማክ ይንጋልሽ፣ መሳይ ተፈራ የልቤን፣ አብዱ ኪያር ፓ የዓመቱ መጀመሪያና መሀል ላይ ከወጡ አልበሞች መካከል ሲጠቀሱ በዓመቱ መጨረሻ ወር ነሐሴ ውስጥ ብቻ እንኳ ሶስት አልበሞች ለአድማጮች ደርሰዋል። የልጅ ሚካኤል አዲስ አራዳ፣ የሚካኤል በላይነህ አንድ ቃል እና የፌሮኒካ ዳነ መጠሪያዬ አልበሞች በአንድ ወር ውስጥ የተወለዱ ናቸው። በብዙ ተጠብቀው ትችትን ካተረፉ አልበሞች መሀል የወንዲ ማክ ይንጋልሽ አልበም ይጠቀሳል። የአልበሙ ሁሉም ሙዚቃዎች ግጥምና ዜማ በራሱ በወንዲ ማክ መሰራቱ አልበሙን አድክሞታል የሚሉት አድማጮች በ social media ላይም ሲብጠለጠል ቆይቷል። ከዚህ ባሻገር የማስተዋል እያዩ፣ የልዑል ሲሳይ፣ የየማና የመሳይ ተፈራ እንዲሁም ያስቻለው ፈጠነ አልበሞች ከፍተኛ ተወዳጅነትንና አድናቆትን ማትረፍ ችለዋል። በተለይም የማስተዋል እያዩ አልበም በማህበራዊ ሚዲያ ትስስር ገጾች ላይ የዓመቱ ምርጥ አልበም ይገባዋል የሚሉ ብዙ ናቸው። እውነትም እንዚራ አልበም ሙዚቃዎቹ ቅመም ናቸው። 14 ሙዚቃዎች ተከሽነውበታል። እንዚራ፣ ጉብልዬ፣ ደግሰን፣ ከፋኝ፣ ሳልጥል ዳስ፣ መጥቼ ነበር፣ እምቢ፣ አልምልም የተሰኙ ድንቅ ሙዚቃዎችን ጨምሮ አጠቃላይ 14ቱም ዘፈኖች ከልብ የተሰሩ አንጀት አርስ ናቸው። በግጥምና ዜማ ራሱ ማስተዋል እያዩን ጨምሮ በርካታ ከያንያን ሲሳተፉ በግጥም ደረጃ ናትናኤል ግርማቸው የአልበሙ ራስ ነው ቢባል አያሳፍርም። በብዙ ድንቅ የሙዚቃ ችሎታው የምናውቀው ናቲ ግርማቸው አሁንም ያንኑ ቃናውን በዚህ አልበም ላይ አሽትቶናል። መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም፣ ሳጣሽ ያጣሁት ምኔን ነው አንቺን አይደለም እኔን ነው የምትለው ዘፈኑ አንጀት ትበላለች። ዜማው ከግጥሙ ጋር ከድምፃዊው የድምፅ ውበት ጋር ተደምሮ አብዛኞቻችንን የተከዳን ያህል ስሜት አልብሶናል። ድምፃዊ እሱ ባለው ይታየው የዚህ ዜማ ባለቤት ነው። ሌላው የአልበሙ ድንቅ ሙዚቃ ጉብልዬ ነው። ብዙዎቻችን ማን ነው ትክክል ማንስ አጠፋ የሚለው እንደ ውይይትም እንደ ክርክርም ሆኖ ሰንብቷል። ታሪኩ የሚያጠነጥነው አንድ የፍቅር ጎጇቸው የፈረሰ ባለትዳሮች ከቀድሞ የባልየው የልብ ወዳጅ ጋር አብራ ስለሆነች ሴት ነው። የቀድሞ ባሏ እንዴት የልብ ወዳጄ ከነበረ ሰው ጋር አብረሽ ልትሆኚ ቻልሽ? አሁን አይደለም ያኔ በትዳር እያለንስ ምንሽ ነበር እያለ ይጠይቃል። ሴቲቱም ምን ይሉት ጨዋታ ይዘህ ነው አንዴ ትተኸኛልና አይመለከትህም፣ አብሬህ እያለውማ ወዳጅህ ደግ አሳቢ ነበር ትላለች። የድሮ ወዳጁ በበኩሉ አንተ ያጎደልከው ደስታን ሳባብል ነው እንጂ ቀድሞ እንድትታረቁ ነበር ፍላጎቴ እያለ ያስተባብላል። ትናንት እንግዳዬ የነበረው ጎብኝ፣ ይኸው ዛሬ ደግሞ እኔ እንግዳው ነኝ። የባልየው ስኒ ናት። የዚህ ግጥም ባለቤት ናቲ ግርማቸው ሲሆን ዜማው ደግሞ የራሱ የድምፃዊው ነው። በሙዚቃው ውስጥ የምንሰማት ድምፃዊት ደግሞ የማስተዋል እያዩ ባለቤት ነች። አልምልም አልምልም እማትሙት ብዬ ይቅር ባልታመን ቀልድ የለም በምዬ የምትለው ሙዚቃው ደግሞ በብዙ ኢትዮጵያውያን የተለመደውን እናቴ ትሙት ብሎ የመማል ልምድ ይቅር እያለ የሚኮንን ነው። ሳልታመን ልቅር እንጂ እናቴን አልገድልም በእሷም ቀልድ የለም ይለናል። ሌሎች በርከት ያሉ ሀሳቦችን የያዙ ሙዚቃዎችን የያዘው አልበሙ ቢሰማ ቢሰማ የማይጠገብ ዘመን ተሻጋሪ ጭምር ነው።
አልምልም አልምልም ማትሞት ብዬ።
ሌላው የዚህ ዓመት ድንቅ አልበም የማርያም ቸርነት የማ የደጋ ሰው አልበሙ 12 ትራኮችን ሲይዝ የቅዱስ ያሬድ የሙዚቃ ትምህርት ቤት ዳይሬክተር የሆነው ኢዩኤል መንግስቱ produce አድርጎታል። በግጥም ደረጃ 8 የሚደርሱትን ግጥሞች ጎላጎህ በሚል ብዕር ስሙ የሚታወቀው ገጣሚ ሲጽፈው አንጋፋው የሙዚቃ ግጥም ደራሲ ይልማ ገብረአብም አንድ ሙዚቃን ሰርቷል። ኢዩኤል መንግስቱ ከፕሮዲውሰርነት በዘለለ ሁለት የሙዚቃ ግጥሞችን ጽፏል። በተጨማሪም የ12ቱም ዘፈኖች ዜማ ደራሲ ሲሆን ቅንብሩም ሙሉ በሙሉ በሱ የተሰራ ነው። አልበሙ የደጋ ሰው ፖስተኛው፣ መች ትመጣለህ፣ ሌቦ ሳህሌ፣ ስንት ነው፣ ሾምቢቴ እና የመሳሰሉትን ዘፈኖች ሲያካትት የቅንብር ደረጃው ከፍ ተደርጎ ተሰርቶ በድምፃዊቷ የዩቲዩብ ገጽ ላይ ተለቋል። የአልበሙ ሙዚቃዎች የተቃራኒ ጾታ ፍቅር ላይ ሲያጠነጥኑ ፍቅርን የሚያወድሱ ናቸው። የአልበሙ መጠሪያ የሆነው የደጋ ሰው ዘፈን አንድ ቆለኛ የሆነች ሴት ከደገኛ ወጣት ፍቅር ይዟት ብርድና ፍቅር ሲያንሰፈስፋት ያስቃኘናል። ስሜተ ስሱ ነኝ የዋ ሰው ቆለኛ፣ ተራራናት ወጣው አፍቅሬ ደገኛ፣ ደመናውን ቁልቁል አዘግዝቄ እያየው ፀሐይ ሳትጋረድ ይበርደኛል ምን ነው በሚሉ ስንኞች የታጀቡ ሙዚቃው ናልኝ መሞቴ ነው እያለች ስትማጸነው ጭምር ጠንከር ባሉ ግጥሞችና በሚያምር ዜማ ታጅቦ ታሪኩ ነፍስ ይዘራል። የድምፃዊቷ ድምፅና ያዘፋፈን ስልት ደግሞ የአድማጭን ጆሮና ልብ ይገዛል። ፖስተኛው የሚለው ሌላኛው ሙዚቃዋ ሩቅ ያለ ወዳጇን ናፍቆት በደብዳቤ የሚያስታግስላት ፖስተኛ ባዶ እጁን መጥቶ ስታዝን ሸንኮራን ጠብቆ ሸንበቆና በቆሎ ሽቶ ቆረቆንዳ ከማግኘት ጋር አያይዛው ናፍቆቷን መና እንዳደረገው ታስረዳለች። ታጥፎ በፖስታ እንዴት ይላካል? እምባ አበባ አይደል በምን ይደርቃል? ላኩት ባዶ እጁን መሰናበቻ አይነግርህም ወይ ሀዘኔን ብቻ። ወዳጇ እንባዋን እንዳያይ እንኳ አጥፋ በፖስታ አትልከው ቸግሯት ሀዘኗን ብቻ እንዲነግረው ፖስተኛውን እንደላከችው መሰበሯን በሚያስረዳ ያዘፋፈን ስልቷ አንጀት ትበላለች። ይኸው ሩቅ ያለ ወዳጇን መች ትመጣለህ እያለች የጠየቀችበት የሚመስለው ዘፈኗ ደግሞ ሌላኛው የአልበሙ ድንቅ ሙዚቃ ነው። መች ትመጣለህ ባክህ፣ መች ላግኝህ ቆርጠህ ትለዋለች። ታዲያ ባለመምጣቱ የተሰማትን ብቸኝነት በጣም ያገዘፈ የግጥም ስንኝ በግጥሙ ደራሲ ጎላጎ እጅግ በሚያምር መልኩ ተከሽኗል። እግሮቼ ዛሉ ሆንኩኝ ደካማ፣ የቃኘውን ሞት መርዶ እንደሰማ፣ ተስፋዬ ራደ ወዜ ገረጣ፣ ካሳን ሆኛለሁ ገብርዬን ያጣ። ናፍቆትና ፍቅር አንገብግቧት መች ትመጣለህ የምትለው የማ በዘፈኗ የብቸኝነቷን ጥግ ገብርዬን ካጣው ካሳ ጋር አስተካክለዋለች። ቋረኛው ካሳ ገብርዬ ከመቅደላ ግርጌ ኤሮጌ በተባለ የጦር ሜዳ ላይ መገደሉን ሲሰማ የዓለም ላይ ኑሮ እንዳበቃለት ወሰነ። ያኔ ሽጉጡን ጠጣው። ታዲያ ከዚህ ትዕይንት ጋር ተስተካክሎ ብቸኝነቷን የተገለጸለት የየማ ገጸ ባህሪ ልቡ ካልጨከነ በቀር ይህንን ተማጽኖ ችላ ብሎ የሚያልፍ አይመስልም። በአልበሟ ውስጥ ብዙ ታሪኮችና ባለታሪኮች የተወሱ ሲሆን አንዱም ዝነኛው ሌቦ ሳህሉ ነው። በዘመነ አጤ ሚኒሊክ በአዲስ አበባ ስሙ የናኘ አንድ ሳህሉ የተባለ ሌባ ነበር። ታዲያ ሰውየው ሌባ ይሁን እንጂ አለባበሱና ግርማ ሞገሱ የሚያምርና ግብሩን የሚመስል አልነበረም። እንዲያውም ጨዋ ይመስላል። ለዚህም በአካል የሚያውቀው ካልሆነ ማንም በሌብነት አይጠረጥረውም ነበር። በጣም ዝነኛ ከመሆኑ የተነሳ በጊዜው ሳህሉ ከሚባል አደገኛ ሌባ ተጠንቀቁ ይባል ነበር። ብዙ ሰው ግን በአካል ስለማያውቀው የሌቦ ሳህሉ ሰለባ ከመሆን አልዳነም። የሆነ ሆኖ ሀገር ያስጨነቀው ሌባ አንድ ቀን አዲስ አበባ አራዳ ገበያ ትልቁ ዛፍ ስር ቁጭ ብሎ ሳለ ገበያ ስትገበያይ የዋለችና እቃ የተሸከመች አንዲት ሴት ለማረፍ አጠገቡ ቁጭ አለች። ሴትይቱም ወዲያው ከገበያ የረሳችው እቃ እንዳለ ትዝ አላትና ሌቦ ሳህሉን ጠጋ ብላ እባኮ ጌታዬ እቃዬን ይጠብቁልኝ መጣሁኝ ብላ ለሌቦ ሆዬ አደራ ብላው ትሄዳለች። ሴትይቱ ሌቦ ሳህሉን በዝና እንጂ በአካል አታውቀውም ነበር። ሌቦ ሳህሉ ሴትይቱ ዞር ስትልለት ወይ አለመተዋወቅ ብሎ ተገረመ። ይሁን እንጂ ሌቦ ሳህሉ የዛን ቀን አደራውን ሳያጓድል ሴትየዋ የረሳችውን ዕቃ ገዝታ እስክትመጣ ጠብቆ አስረከባት። በመደነቅም ታውቀው እንደሆን ጠየቃት። አላውቅህም ብትለው ሌቦ ሳህሉ ነኝ ቢላት ብትደነግጥም ለዋለላት ውለታ አመስግናዋለች። ይሄው ሌቦ ሳህሉ ነው እንግዲህ በየማ አልበም ውስጥ ሌቦ ሳህሌ ሆኖ የመጣው። ባለብዕሩ ደግሞ ጎላጉህ ነው። ርቄው ብመለስ ውዱን ልቤን፣ ጠብቆ አቆየኝ ፍቅሬን ቤቴን፣ እምነት ብሰጠው ዘቤ ነው ሁሌ፣ ካደራ አይሰርቅ ሌቦ ሳህሌ ትላለች የማ። ታዲያ ይሄኛው ሌቦ ሳህሉ አደራ የተባለው ከገበያ የተሸመተ እቃ ሳይሆን ልብ ነው። ለዛም ነው ውዱን ልቤን ያለችው። በጥቂቱ የግጥም ይዘታቸውን ለመቃኘት ከሞከርነው ሙዚቃዎች ውጪ እንደ ራያ ራዩማ፣ ብርክ ብርክ፣ ሎሚዬና ደግዬ የተሰኙት ሙዚቃዎቿ ተወዳጅነትን አትርፈዋል። ብርክ ብርክ የሚለው ሙዚቃዋ ለፍቅር አጋሯ እንደዘፈነችውም በሰይፉ ሾው ላይ ተናግራለች።
በአጠቃላይ አልበሙ በግጥም፣ በዜማና በሙዚቃ ቅንብር የደረጀና የአድማጭን ጆሮ ያከበረ ቆንጆ ስራ ነው። የድምፃዊ ልዑል ልዑል አልበምና የመሳይ ተፈራ የልቤን የተሰኙ አልበሞች ሌሎቹ የዓመቱ ድምቀቶች ናቸው። ልዑል አልበም መልኬ በቃኝ፣ ይቆጨኛል፣ የኔ አመል፣ ዘፍቅራ፣ ይገርማል፣ ሆድዬ የሚሉና የመሳሰሉትን ሙዚቃዎች ሲይዝ መልኬ በቃኝ የሚለው ሙዚቃ የቴዲ አፍሮ ግጥምና ዜማ ነው። አልበሙ ከፍተኛ ተወዳጅነትን ቢያገኝም እንደ አልበም የተደራጀ አይደለም፣ የፍቅር ዘፈኖች ብቻ ይዟል የሚሉም አልጠፉም። የልቤን አልበም ደግሞ የልቤን፣ ያን መዲና፣ ውረጅ ካናቴ፣ አለማወቋ፣ ቀልድ የለም፣ አውድማዬ፣ ግድ የለሽም የመሳሰሉ ሙዚቃዎች አሉት። ወጣቱ የሙዚቃ ግጥም ጸሐፊ ናትናኤል ግርማቸው አብዛኞቹን ግጥሞች ሲሰራ፣ መሳይ ተፈራ በብዙ ዜማዎች ላይ ተሳትፏል። ፍልስፍና ወይ ሳይኮሎጂ ትምህርት አይደል ፍቅር ነው እንጂ፣ እንዳጠምደው ፍቅሯን በዘዴ ስልት ስማር ልኖር ነው እንዴ፣ ግዴለሽም የሚለው ዘፈን ውስጥ የተቋጠረ ስንኝ ነው። ተወዳጁ ናቲ ግርማቸው ግጥሙን ሲጽፍ መሳይ ዜማውን ተራቆበታል። በዘፈኑ ላይ ያለችው ሴት ትንሽ አስቸጋሪ ናት። አለች ሲላት እየጠፋች፣ የለችም ሲላት ትመጣለች። ለዛም ነው ግዴለሽም እያለ የሚማጸናት። በያዝነው ዓመት ብዙ እንስቶች አልበማቸውን ሲያሰሙ ከላይ የጠቀስናት የማ፣ የዮሐና ሳህሌ፣ ዳግማዊ ፀሐዬ፣ ቬሮኒካ አዳነና ለምለም ኃይለ ሚካኤል ይጠቀሳሉ። ማያዬ የተሰኘ አልበም ያሰማችን ለምለም በሞት የተለየን የታላቁ ሙዚቀኛ ኤልያስ መልካ ስራዎች ተካተውበታል። ከአልበሟ በጣም የተወደደውና በዩቲዩብ ብዙ እይታ ያገኘው ከፍቶኝ የተሰኘው ሙዚቃ ዜማና ቅንብሩ የኤልያስ መልካ ነው። ግጥሙን በበርካታ አልበሞች ላይ ተወዳጅ ግጥሞችን የሰራው ናትናኤል ግርማቸው ነው። ወሊኒ የሚል ኦሮምኛ ሙዚቃም ያለው አልበሙ ልጅነት፣ አስከትዬ፣ ፍቅሬ ሆይ የመሳሰሉትን ሙዚቃዎች አካቷል። የሌላኛዋ እንስት ቬሮኒካ አዳነ አልበም በቤታችን ከድምፃዊቷ የስኬት ጉዞ ጋር አብሮ ተቃኝቷል። ግቡና ተመልከቱን። 17 ሚሊዮን ብር የተሸጠው ይህ አልበሟ ከወጣ የሳምንታት ዕድሜ አስቆጥሯል። መጠሪያዬ የሚል ርዕስ ያለው አልበሟ ይኸው መጠሪያዬ የተሰኘ ሙዚቃዋ ለአባቷ የተቀነቀነ ነው። እንዲሁም ልመኖይ የሚለው ዘፈኗ ደግሞ ከዚህ በፊት ራሷን ለማጥፋት እስክትሞክር ያደረሳትን የፍቅር ሕይወት የዳሰሰ ነው። እንግዲህ ሁሉንም አልበሞች ለመቃኘት በርከት ያሉ ናቸውና የተወሰኑትን ብቻ ወደ እናንተ አደረስን። እናንተም ደግሞ የቱን አልበምና የቱን ሙዚቃ እንደወደዳችሁት comment section ኑ ላይ አስቀምጡልን እያልን እንሰናበት። እንዲህ ያሉ ደግሞ የመዝናኛ ትኩስ መረጃዎችን፣ የመዝናኛው ዓለም ላይ ያሉ ሰዎችን የህይወት ታሪክም እንቃኛለንና እንድንደርሳችሁ subscribe በማድረግ አብራችሁን ቆዩ።